ሰዎች ስለ ኢትዮጵያ ራእይ አየን ብለው ሲናገሩ እንሰማለን። ብዙ ሰዎች እግዚአብሔር ስለ ኢትዮጵያ ነገረኝ ብለው የሚናገሩት ስለ መፍረሷ ነው። ትፈርሳለች፣ ትደቃለች፣ በጦርነት ትታመሳለች፣ ብዙ ሰዎች ይታረዳሉ፣ ብዙ ሰዎች ይሞታሉ፣ ይንገላታሉ ብቻ ነው። በእርግጥ እግዚአብሔር ምናልባት እንደዚህ አይነት መገለጦችን ሰጥቷቸው ሊሆን ይችላል። I don't know። እውነታው ግን ይሄ ነው። እግዚአብሔር ከቀስት በፊት ምልክትን የሚሰጠው ሕዝብ እንድናሸብርና እንዲታወቅ ሳይሆን ሕዝቡን በእግዚአብሔር ፊት ይዘን እንድንወድቅ እንድንጸልይ ነው። በተለይ ነቢያቶች በዚህ ዘመን እግዚአብሔር ቀብቶን ያስነሳን፣ ለምድሪቱ የቀባችሁ፣ ለምድሪቱ የቀሰቀሳችሁ ሰዎች በምድሪቱ ዙሪያ ሟርትን ከማወጅ፣ ያየነውን ሁሉ በአደባባይ ተናግረን ህዝቡን ከማወክ ህዝቡን ለንስሐና ለጸሎት የምንጠሪ የምናቀርብበት ጊዜ ነው። ኢትዮጵያ በእርግጥ አትፈራርስም። ኢትዮጵያ በእርግጥ አትፈራርስም። ኢትዮጵያ የኪዳን ምድር ናት። እግዚአብሔር የተናገረን በምድራችን ላይ ሳይፈጸም እግዚአብሔር ያለንን ሳናይ አንፈርስም፣ አንጠፋም፣ አንወድምም። መልካም አውጃለሁ፣ ጽድቅ አውጃለሁ፣ በረከት አውጃለሁ። መልካም ይሆናል እላለሁ፣ የዘራሁትን አጭዳለሁ። ምድሬ በእርግጥ ጉብኝት ይሆንላታል። ለምድሬ በእርግጥ ወደ እግዚአብሔር መመለስ ይሆንላታል። በእግዚአብሔር ቃል የተጻፈው ኢትዮጵያው በመጨረሻው ዘመን ትፈርሳለች፣ ትበታተናለች ሳይሆን እጆቿን ወደ እግዚአብሔር ትዘረጋለች። ምን ማለት ነው? ከእግዚአብሔር እርዳታን ትቀበላለች። በራሷ መታመን፣ በእውቀቷ፣ በጦር ኃይሏ፣ በተማሩ ሰዎች አቅም፣ በጎሳ በዘር ትታመናለች ሳይሆን በእግዚአብሔር ትታመናለች ነው። እጆቿን ወደ እግዚአብሔር ትዘረጋለች። እርዳታን ከእግዚአብሔር ትቀበላለች። ብርታትን ከእግዚአብሔር ትቀበላለች ነው። ስለዚህ ይህ ጊዜ ወደ እግዚአብሔር እጆቻችንን የምንዘረጋበት እንጂ በትንቢት ሰበብ ዝለን ደክመን ተስፋ ቆርጠን የኢትዮጵያን መበተንና መጥፋት የምናውጅበት አይደለም። ምናልባት እነዚህ አይነት ትንቢት አየን፣ ስትፈርስ አየን፣ ስትወድም አየን፣ ስትቃጠል አየን፣ ስትነድ አየን፣ ስትፈለጥ ስትቆረጥ አየን ያላችሁ በእርግጥ እግዚአብሔር እንደዚህ አሳይቷችሁ ሊሆን ይችላል። ምናልባት እናንተም ጨምራችሁ ብላችሁ ሊሆን ይችላል። እሱን እናንተና እግዚአብሔር ታውቃላችሁ። ግን በዚህ ዘመን ህዝቡን ወደ እግዚአብሔር ይዘን ቀርበን ጸልየን ንስሐ ገብተን ምድራችን በእግዚአብሔር ጉብኝት እንድትታሰብ ልናደርግ ይገባናል። አንዳንዱ በዩቲዩብ ለሚከፈለው ገንዘብ ሰዎች ትኩረት አድርገው እንዲያዩለት ሲል ምድሪቱ ስትፈርስ አየሁ ይላል። ሌላው ዝናው እንዲጨምርለት ክብሩ እንዲጨምርለት ሲል በዩቲዩብ የሆነ ነገር ይዞ ይቀርባል። No፣ ለዩቲዩብ ከምናደርገው ይልቅ እውነትና ጽድቅ ይዘን በእግዚአብሔር ፊት ብንቀርብ እሱ መልካም ነው። ምክንያቱም የእግዚአብሔርን ቃል በውሸት አንቀላቅልም ተብሎ በእግዚአብሔር ቃል ተጽፏል። ለገንዘብ ብለን፣ ለዝና ብለን፣ ለክብር ብለን፣ ለጊዜያዊው ታይታ ብለን የእግዚአብሔርን ቃል በውሸት አንቀላቅልም። ጽድቅን እናወራለን፣ እውነትን እንናገራለን። በእርግጥ ለኢትዮጵያ ጊዜው የምጥ የጭንቅ ቢሆንም ድል ይሆናል። አስቸጋሪ መቅሰፍቶች የምናሳልፍ ቢሆንም አስገራሚ መለኮታዊ የእግዚአብሔር ጥበቃ ለምድሪቱ እንደሚሆን አምናለሁ። ይህንን አውጃለሁ። ተባረኩልኝ። ሻሎም።